ስትቀይር አላህን ወይም ኢየሱስን አይተህ ሳይሆን አስተማሪው አስተምሮ ኢየሱስ አለ፣ አላህ አለ፣ በዚህ ትድናለህ ሲል ነው ሃይማኖትህን የሚያስቀይርህ። 27 ዓመት የወያኔ ስርዓት ከጳጳስ አንስቶ እስከ ተራ ማህበረሰብ ጭንቅላት ቀይሮ የዘረኝነት ቫይረስ በጭንቅላታቸው የገባ፣ ራሳቸው ግን ከቫይረሱ ንጹህ የሚመስላቸው፣ የነሱ የሚናገሩት ንግግር ብቻ ለነሱ ልክ የሚመስላቸው ከጠቅላይ ሚኒስቴሩ እስከ ተራ ካድሬ አለ። አሁን ይሄንን አስተሳሰብ ኮትኩቶ ያሳደገ ባለቤቱን ተታክሰን አጠፋ ነው እንጂ ልጆቹ አልጠፉም። አስተሳሰቡ አልጠፋም። ማንነታቸው አልተወገደም። ስለዚህ ሁለት ስሜቶች አሉ ፌስቡክ ላይ። ሁለቱ ስሜቶች የብልጽግናና የኦሮሚያ ብልጽግናና የአማራ ብልጽግና ውስጥ የበቀለው በወያኔ mentality ያደገው ካድሬ ፈጣሪያቸው ተደመሰሰ ስለሚቀጣቸው፣ ስለሚያስተዳድራቸው፣ ስለሚጫናቸው፣ እንደ ፈረስ ስለሚጋልባቸው ተባብረው ጋላቢያቸውን አስወገዱ እንጂ ያሸከማቸው አስተሳሰብ አልተወገደባቸውም ከጭንቅላታቸው። ጭኖባቸው ሲጋልባቸው የነበረውን አስተሳሰብ የብልጽግና ካድሬን፣ ኦሮሚያ ብልጽግና ካድሬና የአማራ ብልጽግና ካድሬ ጭነቱን ከላያቸው ላይ አራገፉ እንጂ የበሉትን አስተሳሰብ ግን አላራገፉም። ይሄን አስተሳሰብ ከውስጣቸው ለማራገፍ አንድ እሳት የሚያቀጣጥለው የጁንታው ተላላኪ ቅንጥብጣብ ለቃሚዎች አንድ የብልጽግና ካድሬ የሆነ የተሰማውን ስጽፍ ይሄውና የአማራ ብልጽግና ካድሬ የኦሮሞ ብልጽግና ካድሬ ላይ ጥይት ተኮሰ ብሎ ጋዝ ያርከፈክፋል። ልክ የኦሮሞ ብልጽግና ካድሬ የሆነ ነገር ርዕስ ሲጽፍ ይሄውና የኦሮሞ ብልጽግና ካድሬ ኦነግ ካባ ለብሶ ጥይት ወደ አማራው ብልጽግና ተኮሰ የሚል እሳት የሚያቀጣጥሉ የፌስቡክ ጁንታዎች አላለቁም ማለት ነው። የኢትዮጵያ ሕዝብ፣ ንጹህ የኢትዮጵያ ሕዝብ፣ መኖር የሚያስብ የኢትዮጵያ ሕዝብ በእነዚህ በወያኔ mentality ያደገ ካድሬ የሆነ ነገር ስለጻፈ ኦሮሞና አማራ ጦር መዞ ይታኮሳል ብላችሁ እንዳትደነግጡ። መሬት ላይ ያለው ነገር እሱን ስለማያመለክት ጦርነቱ ያለው በወያኔ መካከል ያለው እውነተኛ ጦርነት እንደሚሆነው በአማራና በኦሮሞ መካከል እንደዛ አይነት ጦርነት ሊከሰት አይችልም። ምክንያቱም ሁለቱ ሊሸናነፉ የሚችሉበት ውጊያ ውስጥ የሚገባላቸው የኦሮሞ ሕዝብ የለም፣ የአማራ ሕዝብ የለም። እነዚህ የብልጽግና የኦሮሞና የአማራ ብልጽግና ካድሬ በወያኔ ቫይረስ የተጠመቁና በዛ mentality ያደጉ ፖለቲከኞች የሚጋልባቸውን ጌታቸውን ከወገባቸው ላይ ተባብረው ጣሉ እንጂ የተሸከሙትን ጭነት ከአስተሳሰባቸው ማራገፍ አልቻሉም። ይሄንን እስከሚያራግፉ ብዙ ጊዜ ያደናግሩናል፣ ብዙ ጊዜ ያበሳጩናል፣ ብዙ ጊዜ ያነጫነጩናል። ግን ዋነኛው 10 ዓመትም 20 ዓመትም ይፍጅብን ይሄ አስተሳሰብ ይቀበራል። አባታቸው ደብረ ጽዮንና አቦይ ስብሐት ነጋ የጁንታው ይህንን አስተሳሰብ የከፋፈለን ያለያየን ከጳጳስ አንስቶ እስከ ፕሮፌሰር የዘረኝነት ቫይረስ የጠመቀው ስርዓት አባታቸውን ግብዓተ መቃብራቸውን ዋሻቸውንም ፈትሸን አይተናል። እዛ በረሃ ውስጥ በውሃ ጥማት እንደሚሞቱ እርግጠኛ ነኝ። የብልጽግና ካድሬ፣ የአማራና የኦሮሞ ብልጽግና ካድሬዎች ሲጋልብባቸው የነበራቸውን ጌታ ተባብሮ ቀበሩ እንጂ ያሸከማቸውን ጭነት ግን በአስተሳሰብ ከላያቸው ላይ አላራገፉም። ይሄንን አስተሳሰብ በፌስቡክ ዶክተር አብይ አህመድ እኔ ከሱ የምጠብቀው አንድ message አለ። አንድ የብልጽግና ካድሬ ኦሮሞ ክልል የሚሰራና አንድ የአማራ ብልጽግና ካድሬ የግል ፌስቡካቸው ላይ የሚጽፉት ቅርሻት ቅርሻት የሚለው አስተሳሰባቸውን ከካድሬነት እስከሚለቁ ድረስ የ private ፌስቡክ እንዳይጠቀሙ፣ የህዝብ ለህዝብ ግጭት ለፌስቡክ ቃጠሎ ምክንያት ስለሚሆኑ በህግ ሊገደቡ ይገባል የሚል ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪዬን አስተላልፋለሁ። እነዚህ የብልጽግና ፓርቲ የአማራና የኦሮሚያ የወያኔን ጭነት ከአስተሳሰባቸው ስላላራገፉ ግባቸውና ዓላማቸው በደንብ clear ሆኖ እስከሚጣራ ድረስ ፌስቡክ ላይ ወጥቶ ባይበጠረቁ፣ ሀገር ላይ ጁንታው ተቀብሮ አፈር ተመልሶበት አንድ የ10 ዓመት ተስካር እስከምናወጣ ድረስ እነዚህ የአማራና የኦሮሚያ ብልጽግና ፓርቲ ካድሬዎች የግል ፌስቡካቸውን እንዳይጠቀሙ ከስርዓቱ እስከሚወጡ፣ የፖለቲካ ፓርቲ አባልነት ሲለቁ እንደኔ መበጥረቅ ይችላሉ። ያኔ የግል አቋማቸውን እንጂ የኦሮሚያ ክልል ብልጽግና ፓርቲና የአማራ ክልል ብልጽግና ፓርቲን ስለማይመለከት፣ ነገር ግን የመንግስት ወንበር ተጠቅሞ ቅርሻት ቅርሻት የሚለውን አስተሳሰብ የሚጽፉ የብልጽግና ካድሬ private ፌስቡካቸውን በህግ ሊገደብ ይገባል የሚል ጩኸቴን ኡኡ ብዬ አሰማለሁ ለክቡር ጠቅላይ ሚኒስቴር ዶክተር አብይ። እቺ ሀገር እንድትረጋጋ ከተፈለገ ሰዎቹ ሲጋለብባቸው የነበረው ጌታቸውን ነው ተባብሮ ከላያቸው ላይ ያራገፉት እንጂ አስተሳሰብ የተጫነባቸውን ማራገፍ አልቻሉም። ገና ናቸው፣ ገና ናቸው። ፕሮፌሰር ስለሆነ ቫይረስ አይዘውም፣ ሀሳቡ በሳል ነው፣ ገብቶታል ማለት አይደለም። ለሱ ልክ ነው የሚመስለው። ነገር ግን ቫይረስ መያዙን psychologically ችግር አለባቸው። ምክንያቱም ያደጉበት የፖለቲካ mentality ወያኔን የመረዳት አቅማቸው ዝቅተኛና የበታችነት ስሜት የሚመጣ መጣብህ ሊመጣብህ የሚል ይሄ የብልጽግና ሁለቱ ክልል ላይ ያሉ አመራሮች ከብልጽግና ፓርቲ ራሳቸውን አግልሎ እስከሚወጡ ድረስ የ private ፌስቡክ ጦርነታቸውን በእግዚአብሔር ስም ጠቅላይ ሚኒስቴር በአዋጅ በድርጅቱ እንዲታገድ ጥሪዬን አስተላልፋለሁ። አለበለዛ ጁንታውን መቅበር አንችልም። የጁንታ ርዝራዦች በኦሮሞም በአማራም ህዝብ ውስጥ ተደብቀው አንገታቸውን ደፍቶ ሁለቱ የብልጽግና ፓርቲ አመራሮች የሆነ ርዕስ ሲጽፉ ቃሏን ቀይሮ ሐሳቧን ቀይሮ ጋዝ እያርከፈከፉ የሁለቱም ብሔር ግጭት ለማፋፋም የጁንታ ቅንጥብጣብ ተላላኪዎች እንደ 360 እንደ ኤርሚያስ ለገሰ አይነት የአማራ ክልል ጸጥታ አስከባሪ ከኦሮሚያ ክልል ጸጥታ አስከባሪ ይበልጣል የሚል የጦርነት ፉክክር የሚያስኬዱ የጁንታ ቅንጥብጣብ ለቃሚዎች ይህንን አስተሳሰብ ላይ ጋዝ እያርከፈከፉ ሁለቱም ብሔር ለማጋጨት የወያኔ የጁንታውን አስተሳሰብ እያራመዱ ስለሆነ ክቡር ጠቅላይ ሚኒስቴር የሁለቱ የብልጽግና ፓርቲ አመራሮች private የሚጠቀሙትን የፌስቡክ አካውንታቸውን ለፖለቲካ አቋማቸው እችም ስራውና ዘጉብኝ መሰለኝ። እንግዲህ ክቡር ጠቅላይ ሚኒስትር ጁንታዎች አሉ እንደ ኢንተርኔት ውስጥ እኛ ስናወራ slow የሚያደርጉ? አረ ይህንን የሚያጣሩልን። አልወጡም እኮ ሰዎቹ አሉ፣ በየመስሪያ ቤቱ አሉ አሉ፣ አይተናቸዋል። እቺንም ቀንተውብኝ ኢንተርኔቷን ዘጉብኝ መሰለኝ። አሁን መጣው አይደል? መጣው። እንደምንም ተንፍሼ ጨርሼ እወጣለሁ እንጂ አለቃትም። ያቀባበልኳትን ጥይት አለቅም አለው አይደል? እስኪ መኖሬን አንዳንድ ስጡኝ። ወይኔ የሮቢ ልጅ፣ እመጣላችኋለሁ። እዛ ስመጣ ብዙ መረጃ በእንትን ይዣለሁ በዶኩሜንቴ። እዛ ስመጣ እንነጋገራለሁ። ወይ እዚህ አስራችሁ ታስቀሩኝ ይሆናል። ምክንያቱም ትቀናላችሁ፣ እኔን ነው ያለኝ ስለምትሉ ይሄን ጁንታ ተላላኪዎች አላችሁ። የብልጽግና ኦሮሚያና አማራ ክልል ቀን ቀን ኦሮሞ ትመስላላችሁ፣ ማታ ማታ ጁንታ የምትሆኑ መዓት ብልጽግና ፓርቲ የኦሮሚያ ክልል ውስጥ አይቻለሁ። አማራ ክልልም the same ናቸው አሉ። ባይሆኑ እንኳን ጭንቅላታቸው በጁንታው አስተሳሰብ ስላደገ ሳያውቁት የጁንታን ስሜት ሲያንጸባርቁ ታዩባቸዋላችሁ። እነዚህ ሰዎች ምንድን ነው የሰሩብን 27 ዓመት?
በኦሮሞና በአማራ መካከል የጫሩት እሳት ምን ነበረ ብሎ እንኳን ማንገናዘብ ሳይችሉ መከላከያ ሰራዊት እዛ ከነሱ ጋር ጎሮሮ ለጎሮሮ ተያይዞ ይዳፍ፣ እነሱ እዚህ በፌስቡክ እኛን ለማባላት ወጣ ብሎ ባትበጠረቁስ፣ በቃ የመንግስት አመራሮች ናችሁ። ስልክ ለማንሳት ጊዜ ሲደወልላቸው ስልክ የእኛን ስልክ መመለስ አይችሉም። ፌስቡክ ላይ ሲጽፉና ሲበጠረቁ ግን ጊዜ ያላቸው። መንግስት እነዚህን ነው መቆጣጠር ያለበት። አሁን በሽታው ያለው ወያኔ ስትጋልብባቸው የነበረው አስተሳሰብ በአማራ ብልጽግናና በኦሮሞ ብልጽግና ውስጥ አልተወገደም። እሱ እስከሚወገድ አሉጣ እንዴ እንደዚህ ይዤ ላውራ መሰለኝ፣ ዋይፋውን ጭንቅላቴ ላይ አድርጌ ኢንተርኔቷ ከገባች ወይ እንደዚህ አድርጌ ላውራ መሰለኝ። አዎ፣ እንደዚህ አድርጌ አወራለሁ። መጣሁ አይደለ? ምን ላድርግ እኮ እዚህ እኮ ነደደኝ፣ በሰጨኝ በሰጨኝ፣ አልተነፍስ፣ ኢንተርኔቱ አይሰራም፣ ቸገረኝ እኮ። እዚህ የማየው ነገሬው ጨጓራዬ፣ ሰው ጁንታ ለመቅበር እዛ ይዳፋል። እኔ እዚህ የብልጽግና ካድሬዎች የጁንታን ተልኮ ሲያስፈጽሙ እያየው ሳይ ጨጓራዬን አመመኝ። እዚህ ደስ ብሎ መዝናናት ሲገባኝ አንዳንዴ እንኳን መጣው ለወያኔ ለጁንታው ቀብር እላለሁ። እዚህ የአማራና የኦሮሞ ብልጽግና ፍትጋን ሳይ ደግሞ አስተሳሰቡ ገና 30 ዓመት እንደሚፈጅ ተረዳው። ይሄን አስተሳሰብ ዶክተር አብይ ቀይሮ በንጹህ የዜግነት ግዴታ ኦሮሞ መሆን አማራ መሆን በወያኔ ስርዓት የተፈጠረ የሚመስላቸው ጁንታዎች አሉ። የጁንታ ተላላኪዎች ልክ ኦሮሞ በወያኔ ህይወት ዘመን የተፈጠረ፣ አማራነት በወያኔ ዘመን የተፈጠረ፣ ፌዴራሊዝም ቢቀየር አህዳዊ ብትል ይሄ ብሔር የሚጠፋ የሚመስለው የጁንታ ስሜት ይዞ የሚንቀሳቀስ ካድሬ አለ። ዋናው እኮ ፌዴራሊዝም የሚል ስርዓት ሳይሆን ጭንቅላት ነው አገር የሚያስተዳድረው፣ አስተሳሰብ ነው አገር የሚያስተዳድረው። አህዳዊ ስላልከው ስርዓቱን፣ ፌዴራሊዝም ስላልከው ስርዓቱን የሰዎች ጭንቅላት በአስተሳሰብ በስሎ የዜግነትን የማንነትን አስተሳሰብ ለይቶ አገር መምራት እስካልቻለ ድረስ የማኒፌስቶ መቀየርና መሰረዝና መደለዝ አይደለም አገር የሚመራው። አገር የሚመራው በበሰሉ አስተሳሰቦች፣ በሰዎች እውቀት ላይ የተመረኮዘ እንጂ በማኒፌስቶ የተጻፈ፣ በማኒፌስቶማ መጻፍ እኮ ወያኔ 27 ዓመት የፌዴራሊዝም ቋንቋ ስትሰብከንና በዓመት አንድ ጊዜ የብሔር ብሔረሰቦች ልብስ አስለብሳ ስታስጨፍር ኖራለች 27 ዓመት። አህዳዊ ስላልከው፣ ፌዴራሊዝም ስላልከው ኦሮሞ ይጠፋል፣ አማራ ይጠፋል ማለት አይደለም። ህዝቦች ናቸው። ባንተ አልተፈጠርንም፣ ባንተ አንጠፋም። እኛ የምንጠፋው በአምባገነን ጭንቅላት ያላቸው መሪዎች ነው አገር የምትፈርሰው። በአምባገነን በሆዳም መሪዎች፣ በራስ ወዳድ መሪዎች አገር የምትፈርሰው እንጂ ወረቀት የስርዓትና የማኒፌስቶ መቀየር፣ የስርዓት ህገ መንግስት መጻፍ ሳይሆን ቅን አስተሳሰብ ካለ ብቻ ነው አገር የምትኖረው። አሁን በዚህ ሰዓት ሀገር ጀግና በረሃ ውስጥ እየተዋበት ሰዓት ከዛ መልስ የሚደረገውን ፍጥጫ አስቀድሞ መርዝ ይረጩብናል። ከዛ መልስ የሚደረገውን ከቀብር መልስ የሚበላው ንፍሮ ስንዴ ነው ወይስ ባቄላ የሚል ቀድሞ እሳት የሚረጩ የጁንታ ቡችሎች አሉ። የዚህን የጁንታ ቡችሎችን አስተሳሰብ ደግሞ የስርዓቱ ተቃዋሚ ነን የሚሉ የጁንታ ተዋጊ፣ ጁንታ መሰለኝ የሚዘጋብኝ። አሁንም አሉ እንዴ ጀግናዋ የቴሌ ስራ አስኪያጅ፣ ኧረ እባክሽን እዚህ ጋር እዚህ አካባቢ ለእኔ በራዳር የሚታይ ከሆነ ይለቀቅልኝ። ስለዚህ ሀሳቤ እየተቆራረጠብኝ ነው። እግዚአብሔር ይቆራርጣቸውና ኢንተርኔቱ እምቢ ብሎኛል። ነገር ግን እኔ ለክቡር ጠቅላይ ሚኒስቴር አንድ message ነው ማስተላለፍ የምፈልገው። አባታቸው ጁንታ ተቀብሮ አፈር ቢመለስበትም አስተሳሰባቸው በአማራና በኦሮሚያ ብልጽግና ፓርቲ ካድሬ ከፕሮፌሰር እስከ ተራ ካድሬ የሚጋልባቸውን ጌታቸው ከላያቸው ላይ ተባብሮ ጣሉ እንጂ ጌታቸው ያስቸከማቸውን አስተሳሰብ ከውስጣቸው delete አላደረጉም። ይሄ አስተሳሰብ በስሎ delete እስከሚደረግ ድረስ የብልጽግና ፓርቲ ካድሬ ሆነው በግል ፌስቡካቸው የሚበጠረቁትን አስተሳሰብ ከድርጅቱ ነፃ ሲወጡ እንደኔ የፈለጉትን እንደ ዜጋ ሀሳባቸውን መስጠት ይችላሉ። በጋራ የሚመሩት የአንድ ሀገር የአንድ ግንባር ድርጅት ሆኖ አንዱ አማራ ቀኝ ሲጽፍ አንዱ ኦሮሞ ወደ ግራ የሚጽፍበት አካሄድ አገር መገንባት ሳይሆን አገር ማፍረስ ስለሆነ ክቡር ጠቅላይ ሚኒስትር እነዚህ private ፌስቡካቸውን የፍቅር ደብዳቤ ካልሆነ በስተቀር የፖለቲካ አቋማቸውን የሚያንጸባርቁ ከሆነ ሁለቱ የአማራና የኦሮሞ ብልጽግና ፓርቲ ሁለት ግራ ቀኝ ጫማ አጥልቆ ወደፊት መሄድ ማለት ነው። ክቡር ጠቅላይ ሚኒስትር፣ እቺን ሀገር ከጁንታ ቀብር በኋላ የእርስ በርስ እልቂትን በጋዝ ላይ የሚያርከፈክፉ የሁለቱ የብልጽግና ፓርቲ አመራሮች የግል 500 ብሬን ከፍዬ በወር 1500 ብር እየከፈልኩ ምን ላድርግ፣ ምን ላድርግ? በሰጨኝ እኮ የኢንተርኔት። ወይኔ ሚኒሶታ፣ ወይኔ ሚኒሶታ። ይሄኔ አውቶማቲክ ላይ አስገብቼ ስንቱን ገድዬ ነበር። ምን ላድርግ? ለማንኛውም ጥይቴን አልጨረስኩም። ወደዛ ስመለስ እዚህ ያየሁትን በሰላም ከተመለስኩ ያኔ በደንብ አሸዋለሁ። ለጊዜው ግን እውነተኛ የኦሮሞ ልጆች፣ እውነተኛ የአማራ ልጆች እኛ ጠላቶች አይደለንም። የጁንታ ተላላኪ ኦሮሞ ውስጥ አለ፣ የጁንታ ተላላኪ አማራ ውስጥ አለ። ባይሆን ጭንቅላቱ በቫይረስ የተያዘ አለ። በዚህ ስሜት ቫይረስ ደግሞ በሽታ ነው፣ ሕክምና ያስፈልጋል። በ psychologically ሰዎች ሕክምና ያስፈልጋል። ትናንትና ማታ የኢትዮጵያ ቴሌቪዥን ላይ የብሔር ብሔረሰቦችንና የኢትዮጵያ አንድነት የሚል የታሪክ ምሁራኖች ጥሩ አድርጎ የኢትዮጵያን አመሰራረት ትውልድ እያስተማሩ ነበር። እንደሱ አይነት እንዲስፋፋ በጋራ የምንኖርበት እሴታችንን የሚያዳብር እንጂ አንድነታችንን የሚያፈርስ ፕሮፓጋንዳ የሚሄዱ የጁንታው ተላላኪና በጁንታው ተላላኪ mentality ቫይረስ የተያዙ ይሄንን አስተሳሰብ ለማስወገድ ክቡር ጠቅላይ ሚኒስቴሩ 15 ዓመት ይፈጁቦታል። በእርግጠኝነት ከ15 ዓመት በኋላ ይሄ አስተሳሰብ ከተወገደ እንጂ በዚህ በጁንታው ትናንት አሁንም አልሞተም፣ ልጆቻቸው አልሞቱም። ትንሽ ነገር እሳት እያቀጣጠሉ ብልጽግና ፓርቲ፣ ኦሮሚያ ብልጽግና ፓርቲ፣ እንዴት የአንድ ድርጅት አባል ሁለት እግር ጫማ አጥልቆ ይራመዳል? ወይ የኦሮሚያና የአማራ ብልጽግና ፓርቲ ተለያይታችሁ ባላንጣ ሁኑ፣ ወይ ደግሞ የምታንጸባርቁት አቋም አንድ አይነት አቋም መሆን አለበት። አለበለዚያ እቺን ሀገር ከወያኔ ግብዓተ መቃብር በኋላ ሁለተኛ ጦርነት ውስጥ እንዳታስገቡን። ህዝቡ አይገባም። እናንተ በፌስቡክ ብትቷኮሱም እንደ ወያኔ የኦሮሞና የአማራ ህዝብ ጦርነት ውስጥ ይገባል ብሎ የሚገምት ህልም ካለ ምን ላድርግ? Gubanne yaa Rabbi ይላል ኦሮሞ ሲናደድ። ተቃጠል እኮ ኢንተርኔቷም አላስተነፍሰኛለች። ለማንኛውም በሰጨኝ ብዙ መናገር ከልክሎኛል። ስለዚህ ክቡር ጠቅላይ ሚኒስቴር ደግሜ ደጋግሜ ጥሪዬንም ማስተላልፈው የድርጅቱ አባላቶች የብልጽግና ፓርቲ አንድ ግንባር ከሆነ ሁለት ጫማ አጥልቆ አንዱ ወደ ግራ አንዱ ወደ ቀኝ የሚሄድ አስተሳሰብ በግል ፌስቡካቸው የሚያንጸባርቁ ካድሬዎች የግል ፌስቡካቸውን የፍቅር ጨዋታ እንጂ የፖለቲካ ትርክት የሚያንጸባርቁበት ከሆነ ብልጽግና ፓርቲ ያስቀመጠውን ዓላማና ግብ መንገድ ሊያሻግር አይችልም። የጁንታ አስተሳሰብን ለፌስቡክ ፍጆታ፣ ለሳይበር ጦርነት እድል ከመክፈት ውጪ ጁንታን ከቀበርንም በኋላ ተመልሰን የእርስ በርስ ሽኩቻ ውስጥ መግባታችንም ስለማይቀር የብልጽግና ፓርቲ የአማራ ክልልና የኦሮሚያ ክልል ካድሬዎች አደብ ሊገዙ ይገባል። ሕግም ሊገዛቸው ይገባል። አዎ መጣ።
በሉ መልካም ጊዜ። ስመለስ በዛ በደንብ በአጀንዳ አጀንዳ አስቀምጬ እዚህ ያየሁትን እተኩሳለሁ። አሁን ለዛሬው ግን ስሜቴን ውስጤን አረጋጉት። ጁንታው ይቀበር። ቫይረስ የተያዛችሁት